አባ አንቶንስ ገዳም።
እናንተ እዛ ያን የመሰለ ገነት።
እየተቃጠልን እንኖራለን።
እስቲ እንግዲህ እግዚአብሔር ፈቃድ ይሁንና እንግዲህ ባለኝ ሙያዬ ሞይስ ይሞክራል። እግዚአብሔርም ደግሞ ወደዛ እንድሰራ እሱ ፈቃዱ ይሁንና።
ወደ አንተ ሙያ ደግሞ ስንመጣ ገዳሙ ላይ ውሃ ተከቦ ነው ያለው። ስለዚህ ምንድን መሰራት ያለበት፣ እርሻ አለው ወይ ምናምን ያልከው ወደዛ ልመጣ ነበር እና እርሻ አለ፣ ግን ለእርሻው በዘመናዊ የዘመነ አሰራር መሰራት አለበት። ገዳሙ ከራሱ አልፎ ሌላ ማቅረብ የሚችልበት ነገር ማድረግ አለበት። አልፎ ተርፎ እኮ ተከራይተን እኮ ማረስ እንችላለን፣ ማሳረስ እንችላለን። ግን ያ ይቅርና ግቢ ውስጥ ያለው መጠቀም በዘመናዊ መንገድ መጠቀም ይቻላል።
በዘመናዊ
ከመጣችሁ ተነሱ። አሁን ወደ እንኳን ደህና መጣችሁ። የቅዱስ ደጋሚው ጻድቁ አባ አንቶንስ ገዳም። እሺ፣ የጻድቁ አባ አንቶንስ አንደኛ መነኩሴ ወደ ሙሉ ዓለም። እሺ፣ አንድ አባት መነኩሴ ሙሉ ዓለም ደጋሚው ጻድቁ አባ አንቶንስ። እንኳን ደህና መጣችሁ በአባ አንቶንስ ገዳም። እንኳን ሰናይ ጉዕዞ። Have a nice trip.
Welcome.
Welcome.
ይሄ የጻድቁ አባታችን የአቡነ እንጦንስ
አዲስ አዲስ።
ይሄ በስተቀኝ ለእናንተ በስተቀኝ በኩል የምትመለከቱት ሱቆች ምናምን እነዚህ እንመለሳለን። እዚህ ነው የምንውለው። በስተግራችን ገዳሙ ነው። ለእናንተ በስተግራ ገዳሙ ነው። በስተግራ ማለት ነው። ጥንታዊው ገዳም ይሄ በስተግራ ያለው ነው። አሁን አንድ ውይይት ግን ማድረግ አለብን ጎበዝ፣ አንድ ውይይት ማድረግ አለብን። አሁን ይሄ ምንድን ነው የምናደርገው? ያው አንድ ጆሮ ለእኔ እዚህ ይሄኛው የምታዩት ይሄ የምንገባበት ነው። ችግር የለም።
ገና እኮ እየሰሩ ስራ ላይ ናቸው ሰዎች። ስራ ላይ ናቸው።
ትራክተሮች አሉ። ያን የሚቀይሩ ይሄም ያው ነው።
ይሄ በሙሉ የጻድቁ አባታችን የመናኙ የበረሃው ኮከብ የአቡነ እንጦንስ ገዳም ነው። ይህንን የበረከት ቦታ ነው። ይሄው ነው እንግዲህ በእውነት ጻድቁ አባታችን የተቀመጡበት ታላቅ የበረከት ስፍራ ነው። እንደምታዩት ከዚህ ቀጥሎ በደረጃ ነው የምንወጣው። ታሪካዊ ቦታ ነው ይሄ እንደምታውቁት የሚገርም ቦታ ነው። የሚገርም የበረከት ቦታ ነው። የበረከት ስፍራ ነው። አቡነ፣ ይሄ ምንድን ነው ያለንበት ቦታ?
በዚህ አሁን ቅዱስ አንቶንስ ገዳም። የአባ አንቶንስ አባት መነኩሴ።
እሺ።
ሙሉ በዓለም አባ አንቶንስ።
የመጀመሪያ ገዳማቸው ነው ይሄ? የመጀመሪያ ገዳም።
የመጀመሪያ ገዳም ሙሉ ዓለም። መጀመሪያ ገዳም ሙሉ ዓለም ለመነኮሳት።
እሺ።
አባ አንቶንስ አባት ለሁሉም ዓለም መነኮሳት።
ምን ያህል ደረጃ አለው?
በዚህ አሁን ወደ ኬቭ አባ አንቶንስ ስንት ደረጃ? 1000 ምናምን፣ 1000 ጨምር ደረጃ።
1000 ደረጃ።
1000፣ 2፣ 1000።
ስንት መነኮሳት አሉ? ስንት መናንያን አሉ?
እኔ አላውቅም። አሁን በስ አሁን በዛ 100፣ 120፣ 150 ምናምን።
እዚህ ነው ያረፉት? አቡነ እንጦንስ እዚህ ነው ያረፉት?
መቃብራቸው እዚህ ነው።
መቃብራቸው በዚህ ውስጥ ገዳም በዚህ ኬፍ አምባ አንቶንስ ብቻ ገዳም አለው።
አይ ብፁዕ አባታችን ይምጡና
ያ ሁሉም ፎቶ እዚህ ከዛ ሽማግሌ መለስ እዚህ
መለስ ሽማግሌ
እኔ ችግር አይሄድም።
እሺ
በስ እዚህ አሁን
ይሄ እንደምንመለከተው የታላቁ የበረሃው መናኝ የብፁዕ አቡነ እንጦንስ ገዳም ነው። እንደምትመለከቱት በደረጃ ነው የሚወጣው። አንድ 10,000 የሚሆን ጫማ አለው። 10,000 ማን ነው 1,000 ደረጃ ምናምን አለው። እንግዲህ ወደ በረሃው መናኝ ወደ በረሃው ኮከብ ታላቁ አባት አቡነ እንጦንስ ገዳም ነው እየወጣን ያለ ነው።
አባ
እዚህ ነው ጥሩ። እዚህ ደረጃው እንዲገባለን
መለከቱት እንግዲህ እኛም ከኢትዮጵያ ሀገራችን መጥተን እዚሁ አቡነ አንግሌዎስ አሉ። እሳቸው ናቸው እያስጎበኙን ያሉት። ዋናው የእንትኑ መሪ ደግሞ በኩረ ትጉሃን
መርጌታ መስያለሁ ለፀሐዩ
ለይኩን ጸባቴ አባታችን ታላቁ አባታችን ደግሞ እዚህ ያሉ ትልቅ ስራ የሚሰሩ አባታችን ናቸው። በእውነት ትልቅ ራዕይ፣ ትልቅ ህልም ሰንቀን እንድንመለስ ከታላላቅ አባቶቻችን ጋር ነው ጉዞውን ያደረግነው። እግዚአብሔር ስለ ሁሉም ነገር ይመስገን። በተለይ አቡነ አንግሎስ
አሜን። በጣም አመሰግናለሁ ወንድማችሁ።
መልእክት።
መልእክት። እሺ፣ በጣም አመሰግናለሁ።
ምን ተሰማዎት?
እኔ አባታችን ወደ ገዳም ከዛ እኔ ክርስትና ስም ወልደ ሚካኤል።
ወልደ ሚካኤል ዝዋይ ገዳም ይመጣሉ።
እሺ፣ መልካም። አዎ አመጣለሁ።
አቡነ ጎርጎርዮስን ያውቃሉ?
አቡነ ጎርጎርዮስ አውቃለሁ። አቡነ ጎርጎርዮስ በጣም ቆንጆ አባት፣ ከዛ በጣም ሀያል አባት፣ ሁሉም አባት ቆንጆ ነው።
ስለዚህ በብፁዕ አቡነ ዮሴፍ በረከት ነው ያለ ነው። ትልቁ አባታችን ከኛ ጋር ናቸው ያሉት።
ና ትንሹ አንድ ፎቶ ቶሎ።
ይሄ ደግሞ ከካናዳ የመጣ ቅዱሴ ወረደ ቃል።
በቁመት አድርጎ።
እሺ ሙሉ
እያነሱ ስለሆነ ፎቶ ወደኋላ
ና ና ውጣ።
የሸዋዬ እልል እልል።
ላይ በቃን
እሺ።
ወይ በጓሮ በኩል።
እሱ ተመላሽ ነበር። እሺ።
ግድ ነው። እስኪ come on, come on. ቪዲዮ ነው። ሐዋርያዊ ጉዞ ስለሆነ አይቀርም። 1000። ይሄ እየወጣንበት ያለ ነው ወደ ጻድቁ አባታችን የበረሃው መናኝ አባ እንጦንስ ገዳም ነው። ወደ 1200 ደረጃ አለው።
ጻድቁ አባታችን አቡነ እንጦንስ የተጋደሉበት በጣም ጽዋተ መከራውን የተቀበሉበት ቦታ ነው። ያረፉትም ላይ ነው እና ቅዱስ የሆነው በረከታቸው ቦታ በረከት ለመቀበል ነው። በተለይ ግብፃውያን ክርስቲያኖችም ሆኑ አባቶች ጳጳሳቱ፣ መነኮሳቱም በሙሉ እዚህ የመጡ በረከት ይቀበላሉ። ገዳሙ ያው እንደምናየው ታች ላይ ነው ያለው። መነኮሳት የልማት ቦታ ስራቸውም ግን እዚህ ጻድቁ አባታችን አቡነ እንጦንስ ያረፉበት ተጋድሎውን የፈጸሙበት በረከት ቃል ኪዳን የተቀበሉበት ቦታ ለመድረስ ከታች እንግዲህ እንደሚታየው ከመኪናው ቦታ ወደ ቦታው እየሄድን ነው።
አዎ።
አንድ 60 ደረጃ ቆጥረናል። እንግዲህ ወደ 1140 ደረጃ ሊቀረናል ማለት ነው።
ወንድማችን ለይኩን
በጥቅሉ 1200 ደረጃ ነው።
ወንድማችን በኩረ ትጉሃን ለይኩን አሁን ዘጠነኛ ዙርህ ነው ስትመጣ።
አዎ፣
እስካሁን ካደረካቸው ጉዞዎች መካከል የአሁኑ ለየት ይላል ስትል ነበርና እኛ መቼም የመጀመሪያችን ስለሆነ ላናወዳድረው እንችላለን። አንተ በኩል ግን ለየት ይላል እያልክ ነበረ እና ምን ተሰማ?
እኔ በእውነት ከዕለት ዕለት እድሉ እየጨመረ ነው የመጣው። ለየት ያለውን ከዚህ በፊት ወደ አራት ያህል ብፁዓን አባቶች ይዤ መጥቻለሁ። የዘንድሮ ለምን ለየት አለ? አረጋዊ ብፁዕ አባት የብፁዕነታቸው በረከት ተጨምሮበት በተለይ አሁን በነበረን 3 ቀን ቆይታ ያልተፈቀዱ ወይም የማይገባባቸው ቦታዎች እንድንገባ፣ ማይዳሰሱ ቦታዎችን እንድንዳስስ፣ በረከት ስጦታ እንድንቀበል የተደረገበት ጉዞ ነው።
አዎ
መጨረሻውም ደግሞ ቅዱስነታቸው በቡራኬ ሊያገኙን ሁሉ እኔ 9 ጊዜ ስመጣ ቅዱስነታቸውን አግኝቼ አላውቅም እና ያን እድል ራሱ ማግኘት ጉዞውን ለየት ያደርገዋል። ከምንም በላይ ግን ወደ ራሳችን ስንመለስ በብፁዕነታቸው መሪነት ከ8 ከ9 በላይ መነኮሳት፣ ያው መነኮሳት ስንል ከኢትዮጵያ እንግዲህ ከዝዋይ ገዳም፣ ከሰሜን ወሎ ያሉ እንደነተከዜ አይነት ትልልቅ ገዳማት መሪዎች፣ አባቶች፣ አበምኔቶች መምጣታቸው በመመለሳቸው ግብፅን የእነ አባ እንጦንስን በረከት ይዘው ይሄዳሉ። ልምድ ልውውጥ በማድረጋቸው እና ልዑኩ
መዓዛ ወደፊት ወደፊት ትለፍ።
በብፁዕነታቸው የተመራ ብዙ አበው መነኮሳት ያሉበት ጉዞ በመሆኑ በእውነት ከእስከ ዛሬ ሁሉ ለየት የሚያደርገው ይህ ነው።
በመሰረታዊነት ወንድማችን በኩረ ትጉሃን አንተም እግዚአብሔር መርጦሃል፣ እግዚአብሔር ለይቶሃል። እኛም በጸሎታችን እናስባለን፣ አባቶች ያስቡሃል። መቼም ቢሆን ሁል ጊዜ እንደምታውቀው ክርስትና መጀመር ሳይሆን መፈጸም ነው አይደለ?
እውነት ነው፣ እውነት ነው።
አንዳንዶቹ ሁለት ዙር ብቻ ጉዞ አድርገው ሊያቆሙ ይችላሉ።
አዎ፣
አንተ ግን 9 ጊዜ አድርገህ 10ኛውም አብረን እናደርግ እንችላለን።
የእግዚአብሔር ፈቃድ ይሁን።
የእግዚአብሔር ፈቃድ ይሁን። የአሁኑ ጉዞ ግን ቅድም እንዳልከው አባቶች ያሉበት በብፁዕነታቸው የተመራ ስለሆነ አዲስ ምዕራፍ አዲስ ታሪክ የሚከፈትበት ነው ብዬ አስባለሁ ለገዳማቱ እና ከበረከቱ ተሳታፊዎች እንድንሆን ስላደረክን እጅጉን አድርገን ነው እናመሰግነው ወንድማችን።
በትክክል በትክክል። በርቱ አባቴ ጸባይ። እሺ፣
አሁን እኛ እንደ ዝዋይ ገዳም፣ ከዝዋይ ገዳም ነው እንግዲህ እኔ የመጣሁት።
የመጡት አዎ፣
እንደ ዝዋይ ገዳም ብዙ ስራ ሲሰራ ቆይቷል። ትውልድ ማፍራት ላይ ነው ብዙ ጊዜ ሲሰራ የቆየው።
መሰራት የሚጠብቀው አዎ፣
አዎ ሲሰራ የቆየው እንደዚሁ ነው። ወደ 14 ሊቃነ ጳጳሳት ወጥተዋል። ብዙ ሰባኪያን ወንጌል ወጥተዋል። አሁን ደግሞ እንዲህ ባለ መንገድ በተቀናጀ መንገድ ቢሰራ ደግሞ ይበልጥ ይበልጥ ደሴት ውስጥ ያሉ ገዳማት አሉ። በጣም ብዙ ስራ ሊሰራባቸው የሚገቡ፣ እንደገና ደግሞ ቅርንጫፍ እያሰፋን ብንሰራ እጅግ ይህንን ታሪክ መድገም ይቻላል እና በዋናነት ግን ይህንን ሰለቸኝ ሳትል ይህንን ስራ እያሳየህን ስለሆነ እየሰራህ ስለሆነ እጅጉን አድርገን እናመሰግናለን እና ትልቅ የበረከት ጉዞ ነው ማለት ነው ወንድማችን።
200 ነው። አዎ። በዚሁ አጋጣሚ ምንድነው ማስተላለፍ የሚያስፈልገው መልእክት?
አዎ
ሁላችንም የድርሻችንን እንወጣ።
አዎ
እኔ እንደ ጉዞ ድርጅት ለትርፍ ሳይሆን ለቅዱስ ቤተክርስቲያን የሚገባትን ውለታዋን በተሰጠኝ መክሊት በተሰጠኝ ኃላፊነት መወጣት ነው።
አውቃለሁ። አዎ አዎ አዎ
ስለዚህ ብዙዎቻችን ደግሞ ለተለያዩ ገዳማት ስፖንሰር በመሆን ትልልቅ ገዳማትን አንደኛ ገዳማት ልውውጥ ለማድረግ፣ ሁለተኛ የታሰበውን የኢትዮጵያ ጥንታዊቷን ከልማት ጋር ጥንታዊነቷን ክብሯን ቅድስናዋን ከለውጥ ጋር ለማራመድ እንዲህ አይነት ቦታዎች ላይ መጥተው የልምድ ልውውጥ ለማድረግ አቅም ይጠይቃል።
አዎ አዎ
ስለዚህ ይህን የምታየው ሁላችንም የበኩላችንን አድርገን በየጉዞ 10 15 መነኮሳት እየተሳተፉ ቢመጡ በኢትዮጵያ ያሉ ገዳማቶቻችንን መቀየር ይቻላል የሚል መልእክት ለማስተላለፍ ነው።
አዎ አዎ
አባት ማቴዎስ እንግዲህ የኔ አባት እንዳሉት ከዘጠነኛው ጉዞ ወደ 10ኛው ጉዞ ደግሞ የተቀናጀና ብዙ ኢትዮጵያውያን መነኮሳት ብዙ ሊቃነ ጳጳሳት የተካተቱት የበረሃ የባህር በአንድነት የሆኑበት ትልቅ ጉዞ እንደምናደርግ ተስፋ አለን።
ወደ ፍጹም ማዕረግ። አዎ አዎ
በእውነቱ አሁን በቀይ ባህር ዳርቻ በሰሜን ምስራቅ አካባቢ ይሄ የምታዩት ተራራ ጭልጥ ያለ እንኳን ወፍ አየሩ ራሱ የማይንቀሳቀስበት፣ ፀሐዩ ውሃ የወረደበት 1200 ደረጃ ወደ ላይ ውስጥ ላይ ነው የምንወጣው።
አዎ ዛፍ የሌለበት
ያ ጫፍ ያለበት ታች፣ አዎ፣ መስታወት ይሄ ስሜት የተሰራበት ዋሻ ነው።
አዎ ጥግ፣ አዎ
እዛ ከቅዱሱ ከርዕሰ መነኮሳት አባ እንጦንስ ደርሰን በረከት ተቀብለን ወርደን ደግሞ በገዳሙ ለመግባት የተወሰነ እንደው ሩብ ያህሏን ነው እየተጓዝን ያለ ነው። ከዚህ በኋላ በጥቂቱ 1000 ደረጃ ይጠብቀናል። ፀሐዩም እንደሚታይ ነው፣ ፀሐዩም እንደሚታይ ነው።
በነገር
ግን ክርስትና ለገባው ዓላማ ላለው ሰው ይሄ ፀሐይ የበረከት ፀሐይ ነው። ይሄ መንገድ የበረከት መንገድ ነው። በዚህ ፀሐይ ስንሄድ የእመቤታችን ስደት እናስባለን። አቧራው፣ እንቅፋቱ የደረሰባት በግብጽ በረሃ እንግልቱን እያሰብን ከጻድቁ ከአባ እንጦንስ ደግሞ በረከት ለመቀበል ከርዕሰ መነኮሳት ይሄንን በዚህ ደረጃ መውጣታችን ለበረከት ነው።
አዎ
ደስ እያለን መንገዱ ራቀን እያልን ሳይሆን በረከት ልናገኝ ደስ እያለን እየተጓዝን ነው።
አዎ የዘንድሮ ግን በኩረ ትጉሃን አዎ ያው ይህን ማድረጋችን የሚመለከቱት አሉ፣ ለታሪክ መዝገብነት ይቀመጣል፣ ዋቢም ስለሆነ ነገ መጥተን ላንቀርጸው እንችላለን እና በተለይ የገዳማት አባቶች መነኮሳት በብዛት እንዲካተቱበት ያሰብክበት መንገድ የአሁን ጉዞ በሊቀ ጳጳሱ መሪነት ቅድም እንዳልከው ከፓትርያርኩ ድረስ ሰምተው ፕሮግራም ይዘው ተወካይ ተወክሎልን በአጀብ ነው እየተንቀሳቀስን ያለ ነው።
ትንፋሻችን እጥር እጥር እያለ አቤት።
እንደ መንግስታት ባለስልጣናት ነው እየተጓዝን ያለ ነው እና አንተ በዋናነት የገዳማት አባቶች እንዲካተቱ ያደረክበት ዋናው ዓላማ ምንድን ነው? ሰው እንዲረዳው ብዬ ነው።
በመጀመሪያ ከዚህ በፊት ግብጽ ላይ የቱሪዝም ሕጋቸው ጠበቅ ያለ ነው። ማለት እንደምንሰማው ፍንዳታ አለ፣ አሸባሪ አለ፣ ሰው ይታረዳል፣ ቤተክርስቲያን ይቃጠላል የሚለው ግንዛቤ ስላለ የሀገሩ መንግስት እንደሚባለው አይደለም።
አዎ አዎ
ለቱሪዝሙ ሰፊ ጥበቃ፣ ሰፊ ፖሊስ፣ ሰፊ እገዛ ነው እያደረገ ያለው። በዛ መሰረት እርስዎ እንዳሉት እንደ አንድ ሀገር መሪ ነው ሆቴላችን እስከ የገዳማቱ ከኤርፖርት እስከ ኤርፖርት ታጅበን እየሄድን ያለ ነው። በተረፈ አሁን ቅድምም እርስዎም እንዳነሱት እኛም እንደ ድርጅት እንደ መልከ ጼዴቅ የጉዞ ወኪል ድርጅት የተሰማኝ ደስታ ትልቅ ነው። ምክንያቱም ከእለት እለት በግብጽ ላይ የሚደረግልን አቀባበል፣ በግብጽ ላይ የሚደረግልን መስተንግዶ ከፍ ብሎ በዚህ አሁን እናንተ አበ መነኮሳት ባላችሁበት የጉዞ ላይ ቅዱስነታቸው በክብር አብረውን እንዲንቀሳቀሱ መነኮሳት መድበው በየቦታው እንዲቀበሉልን አድርገው በመጨረሻውም የጉዞ ቀናችን ላይ ቡራኬ ሰጥተው ሊሸኙን ሲዘጋጁ እንደ ድርጅት እንደ ኢትዮጵያዊነትም የተሰማኝ ደስታ ትልቅ ነው። ይሄ ምንን ይጨምራል?
ስራን፣ ሞራልን
ነገ ስራ ከፍተኛ ስራ እንዳለብን ያሳያል። ይሄም ስራ ምንድን ነው? የየገዳማቱን አባቶች በማሰባሰብ አንድ ታሪክ መስራት ያስፈልጋል። ያን ለማድረግ ደግሞ ስፖንሰር ያስፈልጋል። ሁላችንም እርዴታችንን የአቅማችንን ከተወጣ የተወሰኑ 5፣ 6፣ 7 ኢትዮጵያውያን ሊቃነ ጳጳሳቶቻችንን በልማት ስራ ላይ የተሰማሩትን ማለት ነው እነሱን አካተን ከተለያዩ ጥንታውያን ገዳማት ብዙ አበው መነኮሳት በትንሹ 40 50 መነኮሳት የግብጽ ገዳማትን ለ10 ቀን አይደለም ለ15 ቀን ሲሆን ለ20 ቀን መጥተው ቀስመው ልምድ ልውውጥ አድርገው የምንኩስና የቆባቸውን አባቶችን ደጅ ደግሞ ቅዱሳን መካናት ረግጠው በረከት ተቀብለው የሚሄዱበትን ለማድረግ እኔ እንደ ድርጅት እንደ መልከ ጼዴቅ የጉዞ ወኪል ዝግጁ ነኝ።
አዎ አዎ
የምችለውን ሁሉ አደርጋለሁ። ይህን ዝግጅት ደግሞ የሚያግዙኝ ሁሉ በየመክሊቱ በየተሰጠው ስጦታ ከጎናችን ከሆኑ አንደኛ በዚህ ምክንያት ሆኖ ኢትዮጵያ ላይ ያሉ ገዳማትን በማሰባሰብ ታሪክ መስራት ይቻላል።
አዎ
በማምጣትም ደግሞ አንድነት መመስረት ይቻላል። እንዲሁም ደግሞ ከዚህ በሚገኘው ልምድ ደግሞ ሄደን የኛ ኢትዮጵያውያን ትውፊት ቀኖና ሕግ ሳይሻር ግን የሚገኘውን ልማት ቀስመን ኢትዮጵያ ላይ ያሉን ጥንታውያን ገዳማት ማሳደግ መለወጥ ይቻላል። ትናንት አባቶቻችን አቆይተውልናል። ዛሬ ተመልካች ሆነን እኛ አቅማችንን ካላደረግን ነገ እንኳን መነኮሳቶቻችንን ገዳማቶቻችንን ሁሉ ልናጣ እንችላለን። ያንን መታደግ ስለሚያስፈልግ በዚህ መልኩ ሁላችንም ርብርብ አድርገን ቀጣይ ጉዟችንን ቤተክርስቲያናዊ እንደዚህ በአባቶች የታጀበ ጥሩ ጉዞ ለማድረግ እንዲረዳን የሚል መልእክት ነው ማስተላለፍ።
ወንድማችን በኩረ ትጉሃን አሁን ይህንን እያነሳ ደርሰናል።
300 አካባቢ ደረጃ ወጣንና ትንፋሽ አጠረን።
አዎ ምንድነው ያነሳ ነው?
ወደ 800 ደረጃ ይጠብቀናል።
አዎ ይህንን ያነሳ ነው ምንድነው በኩረ ትጉሃን ይሄ ራሱ አንድ ታሪክ ስለሆነ እንግዲህ በምትንቀሳቀስበት ሁሉ ስለ ቃሉ ተነጋገሩ፣ ተጨዋወቱ ስለሚል እሱም ነው በዋናነት አንተም እንደምታውቀው በ9 ጊዜ ጉዞ ብዙ ታሪኮችን አዳብረሃል፣ ብዙ ነገሮችን አምጥተሃልና ሀቢብ ጊዮርጊስ ነው ትልቁን የወጣቱን እንቅስቃሴ ለውጦ አሁን ላለችው ኢትዮጵያ የኮፕቲክ ኦርቶዶክስ ቤተክርስቲያን ትልቅ አስተዋጽኦ ያበረከተው። ስለዚህ ለእኛ ቤተክርስቲያን ደግሞ ሀቢብ ጊዮርጊስ ያስፈልጋታል አይደለ? ወጣቱን በደንብ አድርጎ ሊይዝ የሚችል ሊያቀናጅ የሚችል መንፈሳዊ ስሜት ያለው እንደናንተ አይነቶቹ ለአባቶች ክብር ያለው ቅድም እንዳልከው እኔም በበኩሌ ስለማቅ አንዳንዶቹ ድርጅቶች ሲቋቋሙ ለትርፍ ነው። አንዳንዱ ደግሞ ዋጋ ልክፈል ምንም አይነት ነገር አይገኝበትም። አባቶች ልምድ ከቀሰሙ ከዚህ የምንወስደው ነገር ፀሐይ ነው። እንደ ቅድም እንዳልከው ምንም ዛፍ እንኳ የለም። እኛ ገዳማት ጋር ግን ስትሄድ ጸጋ እግዚአብሔር የበዛላቸው በጣም እጅግ እጅግ ልረፍ ልረፍ እንጂ ሂድ ሂድ የማያሰኙ ገዳማት በደን የተሸፈኑ በጣም ብዙ ስራ ሊሰራባቸው የሚችሉ በተፈጥሮ የበለጸጉ ገዳማቶች አሉን እና ከዚህ ልንወስድ የሚገባው በረከት እንዳለ ሆኖ የስራ ልምዳቸው፣ ጥንካሬያቸው፣ ገዳማዊ ሕይወት ማግኘት አለብንና በዚህ መንገድ እንዴት አድርገን ነው ሀቢብ ጊዮርጊስን መፍጠር የምንችለው?
ሁላችንም በየበኩላችን በየአውደ ምሕረቱ በተሰጠን ኃላፊነት
ጸባቴ አይዞት አይዞት አባቴ
እንደ ምዕራፈ ቅዱሳን አቡነ ዘበሰማያት እያልን ብንሄድ ጥሩ ነው።
ጥሩ ነው። እሺ
ምዕራፍ 1 ምዕራፍ 2 ብለን
መጸለዩ እንኳን ይቅርና
አቡነ ብቻ
ብፁዕ አባታችን እዚህ ጋር ገባ ይበሉ። ጥላዋ ላይ ጥላዋ ላይ ብፁዕ አባታችን እሺ፣ ጸሎት ያድርጉልን።
ነፋስ አላት።
እሺ
አቤቱ አምላከ ቅዱሳን የአባቶቻችን አምላክ ቅዱስ ስፍራውን መጥተን ለመርገጥ በረከት ለመታደል ላበቃን ምስጋና ላንተ ይገባል።
አሜን።
የቅዱሳን አባቶቻችን የቅዱስ እንጦንስን የመቃርስን የጳኩሚስን የሌሎቹንም የሀገር እግዚአብሔር አምላክ ያድለን ያድላቸው።
አሜን።
ጉዟችን የቅዱሳን የአባቶቻችን ጉዞ ያደርግልን።
አሜን። አቡነ ዘበሰማያት ይትቀደስ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ጌጋየነ ከመ ንሕነኒ ንኅድግ።
በዚህ በቅዱሱ ቦታ ላይ ደርሰው ጸሎት አድርገው ይወርዳሉ።
እሑድ እሑድ።
አዎ፣ ጠንካራ ደግሞ የግብጽ ክርስቲያኖች እንደዚህ ብዙ መኪና ይቆማል።
አዎ
መጥተው ይሄን ዳገት ወጥተው ቅዱሱ ተጋድሎ ከፈጸሙበት ዋሻ ጸሎት አድርገው ይወጣሉ። እንግዲህ ያ ጫፍ ነው እንግዲህ ከላይ ስር የሚገኘው ነው። ጻድቁ ተጋድሏቸውን የፈጸሙበት ላባቸውን ያፈሰሱበት ቦታ ለመውጣት ነው።
እሱ
400 ደረጃ ወጥተናል።
ጥራት እህትን ቃል አይዞሽ አይዞሽ ሰሰን።
800 900።
አይዞሽ ሰሰን።
በርቺ የኔ እህት።
በርቺ የኔ እህት።
በርታ ወረድያ አንተም
የኔ ልጅ አንበሳ ነህ።
በርታ።
የሚለው ነው እንጂ
ለሁዘን እያበረታታ ነው።
ትልቅ ዋጋ የሚያሰጥ ነው የእግሩ መንገድ በሚል ይሄንን ሰርተውት ያሉት አስተማሪ ነው።
አዎ ትክክል ነው። ልክ እንደ ደብረ ዳሞ የኛ ሀገር አይነት ማለት ነው።
ትመጣለች ነይ አይዞሽ።
በረከትነቱ እንዳይለቅ እነሱ በእግራቸው እየተጓዙ ስለሆነ ይህንን ያቆዩት ያንን ይዞ መቆየት
እንዳይለቅ ነው። ይሄ እንግዲህ ብፁዕ አባታችን ጠዋት ደቡባዊ ቁስቋም ደቡባዊ ግብጽ ላይ ነበር። 7 ሰዓት መንገድ ነው መኪና የተጓዝነው። አሁን ያለነው ሰሜን ምስራቅ ላይ ነው። ስንመለስ የቀይ ባህርን ወንዝ በርቀት እያየን ነው የምንሄደው። አሁን ጠዋት ደቡብ ግብጽ ላይ ነበረ። አሁን ደግሞ ሰሜን ብቻ ሳይሆን ሰሜን ምስራቅ፣ ሰሜን ደግሞ ወደ አሌክሳንደር ሰሜኑን እናገኘዋለን ወደ ሜዲትራኒያን ባህር ስንሄድ። እና ግብፃውያን በጣም እንኳን ግብፃውያን እኛ ሁሉም በዓለም ላይ ያለ ክርስቲያን የሚኮራበት ቦታ ነው። በእውነት የመነኮሳት ራስ የሆኑት ጻድቁ አባ እንጦንስ፣ አዎ፣ ርዕሰ መነኮሳት ያከበሩት ቦታ ነው።
ኮከበ ገዳም
ታዲያ ይኸው ጭው ያለ በረሃ እንኳን ወፍ ንፋሱ በመከራ የሚንቀሳቀስበት ቦታ ላይ ግን ከእነኚህ ከግብፃውያን መነኮሳት ፋብሪካ ሰርተው ይህን ዋይ ቀርጸው በበረከት ሞልተው የበረሃ ገነት ያደረጉበት እግዚአብሔር ገዳም ስንመለስ ደግሞ እናየዋለን በደንብ። ብዙ ጊዜ ኢየሩሳሌምና ግብጽ ይላሉ። ያ ከሆነ ጉዞ ምን ይሆናል? ኢየሩሳሌም የሚያውቁት ነው ብፁዕ አባታችን። 10 ቀን ይፈጃል። ከዛም ተመልሶ ደግሞ ግብጽ ላይ ያቼ ከተማዋን አብያተ ክርስቲያናት ለማየት ካልሆነ 10 ቀን ቆይቶ ከጫፍ ጫፍ መጓዝ ትክክለኛውን የቅዱሳኑን ቦታ ለመርገጥ ተብሎ ታስቦ የተዘጋጀ ነው።
ለጉብኝት
እግዚአብሔር እኮ ባወቀ እኮ ነው ለሚመጣ ትውልድ።
በርቱ።
አይዞት ብፁዕ አባታችን፣ አይዞት የኔ አባት። እንግዲህ
እኛ ብፁዕ አባታችን እድለኞች ነን። በእውነት ከዚህ በፊት በነበሩን ጉዞዎች ብፁዕ አቡነ ዮናስ ብቻ በአቅማቸው ምክንያት ገዳሙ ላይ ቀሩ እንጂ እርሶን ጨምሮ ከሌሎች ሶስት አራት ብፁዓን አበው ሊቃነ ጳጳሳት ወጥተው ይህን በረከት ተቀብለው ነው ወደ ቀጥታ ወደ ገዳሙ የገቡት። እና ዛሬም እርስዎም በመካከላችን ኑረው አሁን ቀትር ነው፣ ኃይለኛ ፀሐይ ያለበት።
በጣም ግንባር
ይወጋ።
ምን ያስታወስኩ
አቤት።
ልክ በዚህ ሰዓት የዛሬ 4 ዓመት ዋልድባ ሄጄ ነበር። አብረንታ ልክ በዚህ ሰዓት እና እንዲህ ነው በቃ
ደብረ ፋንታ። አዎ። በቃ።
ፀሐዩ ተመሳሳይ፣
ይኸውልህ።
ያውም የዛ ውሃው አለ፣ ግን ውሃው ወዲያው ነው የሚሞቀው።
የሚግለው ውሃው ራሱ ይግላል።
ወይ ሌላ ዝም ብሎ ምን መጠጣት አትችልም።
የሚገርማችሁ በጻድቁ ጸሎት አሁን ገዳሙ ላይ ስንገባ እዚህ በረሃ ላይ የፈለቀላቸው ጸበል አለች።
አለ።
እንደ ጸበልም እንደ ልማትም ነው የሚጠቀሙበት።
የት ነው ያለው?
ውስጥ ገዳሙ ስንገባ እናየዋለን።
እላይ
ታች።
ታች። እንደምትመለከቱት ይህ ሁሉ በረሃ ነው። የታላቁ አባታችን የአቡነ እንጦንስ ኮከበ ገዳም የበረሃው መናኝ፣ የበረሃው ዋርካ፣ የእሳቸው ዋሻና ገዳም ነው። ሁሉ እንደምትመለከቱት አሁን ሐዋርያዊ ጉዟችን እንደቀጠለ ነው። ወደ ላይ አባቶቻችን በረከት ለመቀበል ሀሙ ርህቡ ጸምኡ ተመንደቡ ለኢይደልዎ ለዓለም ረከቡ ተብሎ እንደተጻፈ እንግዲህ ታላቁ ሀሩር ያለበት በረሃ፣ ጫካ፣ ደን ሳይሆን በረሃ ዋዕይ ያለበት ቦታ ቢሆንም ነገር ግን አባቶቻችን በበረከታቸው ዓለም ልመውታል። የበረከት ልምላሜ ስላለው፣ የጸጋ ልምላሜ ስላለው ለዛ ነው የምንመጣው እና በእውነት እድለኞች ነን።
ሄደው ለታቦተ ላሊበላ የፕሮቶኮል
መጀመሪያው መናኝ፣ የመጀመሪያው ባህታዊ፣ የመጀመሪያው መነኩሴ ታላቁ አባት አቡነ በቦታቸው ተገኝተን ይህንን በረከት እንድንቀበል እግዚአብሔር ፈቅዶልን 1000 ደረጃ እየወጣን እንገኛለን። እግዚአብሔር የሚሳነው ነገር ስለሌለ ለገዳማቶቻችን በረከትን ይዘን እንድንሄድ፣ ከአባቶቻችን በረከት ከጥንካሬያቸው ጥንካሬን የምንሸምትበትን እድል እግዚአብሔር ስላመቻቸልን እያመሰገንን እንግዲህ በየቦታው ምዕራፍ ምዕራፍ አለው። የጻድቁ አቡነ እንጦንስ በረከት ያረፈበት ቦታ እንደመሆን መጠን እጅግ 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 ምን አይነት ጥንካሬና ጽናት ለእግዚአብሔር መሰጠት እንደነበራቸው የሚያሳይ፣ በእውነት መንፈሳዊ ወኔን የሚጭር፣ ይበልጥ ተግተን እንድንሰራ፣ ቀናኢ እንድንሆን፣ የሚያደርግ ነው። ምንም ምንም ዛፍ የሚባል ነገር የለም። ምንም የዛፍ አይነት እንኳ የለም። ያስናፍቃል። በሀገራችን ያለው ግን እንደምታውቁት ይህ ጋ ምዕራፈ ቅዱሳን የአቡነ አባታችን አለ። እዚህ ጋ ማረፊያ፣ ይሄ ቢሮአቸው ነው። የመነኮሳቱ ቢሮ ማረፊያ ነው። እና በእውነቱ እዚህ ያለውን እንትን ሀሩር ስትመለከቱ እንዴት አድርገው ለበረከት እንዲናፈቅ እንዳደረጉት በሚገርም በሚደንቅ መንገድ በእውነት። ይሄኛው ምዕራፍ ደግሞ እንግዲህ ምዕራፎቻችን በብፁዕ አባታችን በአቡነ ዮሴፍ ጸሎት እየታጀበ ነው ያለው። እግዚአብሔር ይመስገን።
እንተ ይእቲ ስምዒ ማርያም ለዓለመ ዓለም። አቤቱ አምላካችን ሆይ፣ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ለሀገራችንም ለሕዝባችን ሰላምን፣ አንድነትን፣ ፍቅርን፣ ስምረትን ስጥልን።
አሜን።
ሀገራችን የሰላም ሀገር አድርግልን።
አሜን።
የመጣንበትም ሀገር እግዚአብሔር አምላክ ይባርክልን።
አሜን።
እኛንም ቅዱሳን አምላክ ይባርከን። አምላከ ቅዱሳን አይለን እንበለው።
እና እንደምትመለከቱት የጻድቁ አባታችን የአቡነ እንጦንስ ገዳም ነው። መምጣት መጥታችሁ ማየት መጎብኘት በረከት መቀበል ያልቻላችሁ እህት ወንድሞቻችን በውጭ ሀገርም ያላችሁ በሀገር ውስጥም ያላችሁ የበረከት አምላክ እግዚአብሔር በረከቱን ያድላችሁ። እንግዲህ እኛ በረከቱን ለመቀበል መጥተናል። እኛን እንደሚባርከን እናምናለን። እናንተንም ይባርክልን። በያለንበት ቦታ ሁሉ የድርሻችንን ልንወጣ ይገባል። ለቤተ ክርስቲያኒቱ እድገት፣ ለገዳማቱ እድገት ብዙ ስራ መስራት ይጠበቅብናል። እጅግ ብዙ ኃላፊነት አለብን። እጅግ የግብፅ ገዳማት በሙስሊም በአረማውያን የተከበቡ ቢሆንም ነገር ግን ጠንካሮች ስለሆኑ ተላልፈው የሚሰጡበት ጊዜ ብዙ ቢሆንም ሰማዕትነትን እየተቀበሉ ቤተክርስቲያን እያስቀጠሉ ነው ያሉት። እኛ ጋር ደግሞ እግዚአብሔር ይመስገን እንዲህ ባለ መንገድ ቤተክርስቲያኒቱ እንድትሰፋ እግዚአብሔር ፈቅዷልና ረጅም ስራ መስራት ይጠበቅብናል። ቤት እንግዲህ ጥግ ነው የአቡነ እንጦንስ ገዳም። ገና ደረጃውን በመውጣት ላይ እንገኛለን። ይሄ ከላይ የምናየው ነው የአቡነ እንጦንስ ገዳም፣ እዚህ ጋር የምናየው ማለት ነው። እንግዲህ እዛ ለመድረስ ምንም አይነት ዛፍ ባይኖርም ጻድቁ በረከት ግን አብሮን ያለው። ስንት ደረጃ
እንደው ለነገሩ ብርታት ለመስጠት
ብርታት ለመስጠት
የለም።
እና እዚህ የምትመለከቱት ሁሉ በአባቶቻችን በረከት የተጎበኘ ብዙ የተሰወሩ አባቶች ያሉበት ስፍራ ነው። እኛ የማናያቸው ለዓለም የሚጸልዩ እኛን የሚባርኩን ቅዱሳን አባቶቻችን አሉ።
ማዶ ግብፃውያን ተጋድሎ ይጠቀሙበታል። አሁን ልክ ይሄ የበረሃ ጉዞ የሚባለው
ከዚህ ጀርባ ነው።
ከዚህ ጀርባ ጭልጥ ያለ እንደዚህ ምንም የለው።
ምንድን ነው ያለው?
አባቶች ለብህትውና ራሳቸውን የበለጠ ለማስገዛት የለ ይህን ቦታ ይጠቀሙበታል።
እና ይሄ ገዳም እጅግ የተባረከ ገዳም ነው። አባቶቻችን የተጠቀሙበት ገዳም ነው። አባቶቻችን በረከት የተቀበሉበት ገዳም ነው። ዋጋ ያገኙበት ገዳም ነው። ይህንን ገዳም ለመጎብኘት እነዚህን ገዳማት አይቶ በረከት ለመቀበል ሰው ከየአቅጣጫው ከሩቅም ከቅርብም ይመጣል። ፊት ለፊታችን የምታዩት እህታችን ኤደን ከነ ልጆቿ ጋር ከካናዳ ነው የመጣችው። ልጆቿን ህፃናት ልጆቿን ይዛ ህፃናት ልጆቹ ነወረደ ቃል እዚህ ያሉ ከኛ ጋር ህፃናት ልጆች መምጣት እየቻላችሁ በእውነት ሞራላችሁ ሳይንቀሳቀስ ቀርቶ ዝም ያላችሁ ወገኖቻችን ይህን የበረከት ቦታ በመርገጥ በበረከት መጎብኘትና ለቀጣይ ትውልድ ታሪክ መስሪያ ሞዴል ስለሆነ አንደኛ የምንኩስና መነሻ ነው። ሁለተኛ ደረጃ ደግሞ የበረከት ቦታ ነው። ጻድቁ አባታችን አቡነ እንጦንስ ይህንን በረከት ለመቀበል መጥቶ ይህንን ገዳም የተረገጠ በሙሉ እግዚአብሔር እንደሚባርክላቸው ቃል ኪዳን ገብቶላቸዋል። እዚህ በመርገጣችን ብቻ በበረከት እንጎበኛለን፣ እናምናለን። ይህ የአባቶቻችን ታሪካዊ ትውፊት ነው፣ ሃይማኖታዊም ስርዓት ነው። በዚህ ንዳድ በረሃ ተቀምጠው ላለችው ቤተክርስቲያን አሁን ላለነው መነኮሳትና ሊቃነ ጳጳሳት ጭምር ማለት ነው ኮከብ ሆነው መሪ ሆነው በዋኢ እንደ እሳት በሚፋጅ የፀሐይ ቃጠሎ በሚበረታበት ቦታ ሆነው የበረከት ልምላሜ አንጥፈውልን ነው ያለፉትና በእውነት ብዙ ሰዎች ይመኙታል። እግዚአብሔር የፈቀደላቸው ደግሞ ይመጣሉ። ለዚህ በረከት ተቋዳሾች የበረከቱ ተሳታፊዎች እንድንሆን አምላካችን ስለፈቀደ ነው የመጣ ነው። ማንም በጉልበቱ ማንም ገንዘብ ስላለው የሚመጣ የለም። እግዚአብሔር ስለፈቀደለት ብቻ ነው የሚመጣው። እህታችን ኤደን ከባድ ነው አደለ ጉዞ? 1000 ደረጃ ለመውጣት የአራት ልጆች እናት ናት። እንደምታዩት ከካናዳ መጥታ ሩጫ ባለመደ ጉልበቷ እንደውም ብርቱ ናት፣ ጎበዝ ናት። እና እንዲህ ባለ መንገድ እንግዲህ እየተዝለፈለፍን ትንፋሻችን ጥርጥር እያለ ነው እየተንቀሳቀስን ያለ ነው። አረጋዊው አባት አቡነ ዮሴፍም አብረውን እየተጓዝን ያሉት። እንግዲህ እግዚአብሔር ደግሞ በበረከት ስለሚጎበኘን የበረከት ሰዎች እንድንሆን ስለፈቀደ በረሃውን የበረከት ቦታ ስላደረጉት እውነት እህታችን የሚፋጅ ነው ቦታው። እሳቱ በጣም ብዙ ነው። ድንጋዩ ራሱ ይፋጃል። እንደምታውቂው ቅጠል አለ ሳር አለ፣ በረከት ግን ተነጥፎበታል። በእውነት በሚቃጠለው በረሃ በሚፋጀው መሬት በረከት እንድንጎናጸፍ በረከት እንድንለብስ አባቶቻችን ሰርተዋል። ተቃጥለው እነሱ ለእኛ ብርሃን ሆነዋልና አይዞሽ በረከት ናፍሰሽ ነው የምትሄጂው እና ልንበረታ ልንጠነክር የሚገባንም ይህንኑ ነው። እንግዲህ የሲኦልን አስከፊነት አላየነውም እኛ። ነገር ግን እሳት እሳት ነው እንደምታውቁት። በሚነደው በረከትን እንድንቀበል አባቶቻችን ሰርተው አልፈዋልና እኔ አሁን ይህንን አንደኛ እንድታዩት በያላችሁበት ሆናችሁ ይህንን ቪዲዮ እንድትመለከቱ፣ በሌላ መንገድ ደግሞ ለመምጣት ለማየት በተለያዩ ጉዞዎች እቅድ እንድትይዙ፣ በሶስተኛ ደረጃ ደግሞ ገዳማቶቻችን እንዴት እናጠንክር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ሰፋፊ ገዳማት አሉ፣ ግን የተቀናጀ የተደራጀ ልማት እንዲኖራቸው ለቀጣይ ትውልድ እንዲተርፉ ለማድረግ ይጠበቅብናልና ያንን ታሳቢ ያደረገ ቪዲዮ ነው ይህንን እየቀረጽን ያለ ነው። ስለዚህ ልንበረታ ልንጠነክር ይገባል። እዩዋቸው መነኮሳቱ ከስር 1000 ቀጥ ያለ መንገድ ነው፣ 1000 ደረጃ ነው ያለው እንደምትመለከቱትና ነገር ግን ያው የበረከት ጉዞ ስለሆነ የበረከት ቦታ ስለሆነ በረከት የምንቀበልበት ስለሆነ ድካማችን በብርታት ይለወጣል። ድካማችን መንፈሳችን ይታደሳል። ለምን? እግዚአብሔር ስላለ ለበረከት ብለን ስለሆነ ላበታችን የምናንጠፈጥፈው። ማራቶን የሚሮጠው ሰው ወርቅ ለመሸለም ነው። እኛ ደግሞ እዚህ ያለነው እዚህ በአባቶቻችን በረከት እንድንባረክ የአባታችን የጻድቁ አባታችን በመንፈስ የሚያዩን በአካል የማናያቸው በመንፈስ የሚያዩን ጻድቁ አባት አቡነ እንጦንስ ያሉበት ገዳም ነው። ስለዚህ ይህንን ገዳም ለመጎብኘት ስንመጣ በረከት ለመቀበል ስንመጣ እጅግ እድለኞች ነን፣ በጣም እድለኞች ነን። እና ደግሞ በሊቀ ጳጳስ ጉዞ ደግሞ እጅግ በረከት ያለበት ነው እና በእውነት በዚህ ዙሪያው ሁሉ አሁን የምንመለከታቸው ምን እዚህ ያሉ ለበረከት የሚመጡ ወንድሞች በሙሉ በረከትን ፈልገው ነው የሚመጡትና የበረከት አምላክ ደግሞ እግዚአብሔር በረከቱን ይሰጠናል፣ በረከቱን አያሳጣም። ወኢያህጥ ይላል መጽሐፍ፣ ከፈለጉት አንዳች ስንኳ አላሳጣቸውም የሚል አምላካዊ ቃል ስላለ ፈልገን የመጣነው በረከት ስለሆነ ፈልገን የመጣነው የጻድቁ አባታችን የአቡነ እንጦንስ ኮከበ ገዳም አባታችን በመንፈስ አባታችን ናቸው። የእሳቸውን ገዳም ለማየት ለመጎብኘት ነው የመጣ ነው። ስለ ጉዞ ለማድረግ ስንመጣ በእውነት በርትተን ጠንክረን በረከት ተቀብለን ነው ልንሄድ የምንገባውና ስለዚህ የበረከት አምላክ እግዚአብሔር በረከቱን እያደለን እየሰጠን ነው ያለው። በረከቱን ከዚህ የበለጠ እጥፍ ድርብ አድርጎ እንዲያድለን አምላካችንን እንማጸነዋለን፣ እንለምነዋለን። የበረከት አምላክ እግዚአብሔር በረከቱን እንዲሰጠን፣ የበረከት ጌታ እግዚአብሔር በረከቱን እንዲያድለን፣ እንዲያጎናጽፈን እግዚአብሔርን እንማጸነዋለን። አንዳችም አሳጥቶን አያውቅም፣ ወደፊትም አያሳጣንም። እነዚህ ደረጃዎች እናንተም እዩዋቸው እንግዲህ እንዴት ከባድ እንደሆነ። ወዲህ ማረፊያ ጥላ የለው፣ ወዲህ ትንፋሽ እያጠረ እጅግ እጅግ ከባድ እና አሰልቺ ቢሆንም በረከት ያለው ስለሆነ አይዟችሁ ለበረከት ነው የምንመጣውና በዚህ መንገድ ነው ያለነው። እግዚአብሔር ከሁላችን
ብንጸልቅ
እንዴ እግዚአብሔር ያጸድቃል። አይዞሽ። ይህንን ገዳም የምትመለከቱት የታላቁ አባታችን የአቡነ እንጦንስ ገዳም ነው። እያየን ነው ያለነው። እንግዲህ ደረጃውን ለመውጣት በጣም አዳጋች ነው። ፀሐዩ ደግሞ እኛ በኢትዮጵያ ስንት ሰዓት ነው? ወደ 6 ሰዓት 25 ጉዳይ ነው ለሰባት እና በጣም ፀሐዩ የሚከርበት ቦታ ላይ ነው፣ ሰዓት ላይ ነው የመጣ ነው። ስለዚህ በእውነቱ አስጨናቂና አስቸጋሪ ሰዓት ላይ ነው የደረስነው። አይዞሽ ልጃችን፣ እግዚአብሔር በቸርነቱ ፈውሱን፣ ብርታቱን፣ ጥንካሬውን ያድልሽ። አይዞሽ፣ እግዚአብሔር ለበረከት ያደርግልሽ እና ለዛ ነው የሚመጣው፣ ለበረከት ነው የመጣ ነው። እግዚአብሔር ቸር ነው፣ መሐሪ ነው። አይዞሽ፣ የተትረፈረፈ በረከት ነው አፍሰን የምንሄደው። ይህንኑ ነው እንግዲህ የምትመለከቱት። ምንም ምንም ዛፍ፣ ጥላ፣ ቅጠል የሚባል ነገር እንኳ የለውም። እንዴት እንዴት አስቸጋሪ እንደሆነ በእውነት በአካል ካልተገኙ አይታወቅምና በጣም አዳጋች ነው። የመስቀል ጉዞ ነው የሚመስለው። ነገር ግን ለበረከት እስከሆነ ድረስ በበረከት እንድንጎበኝ እንጓዛለን። የበረከት አምላክ እግዚአብሔር ከሁላችን ጋር ይሁን። አይቆም በይ፣ ምን አስቸኮለን አሁን መምጣት?
በጉልበት
በጉልበቴ ለምን ዴ ዴ ዴ ዴ
እዚህ
ደርሰሻል ደርሰሻል። እንግዲህ የመጨረሻው ደረጃ ላይ ነው ያለ ነው። የመጨረሻው ደረጃ ሪባኑ ሊቆረጥ ነው። የበረከት ሪባን። አይዞን አይዞን አይዞን። እና እንደምትመለከቱት አባቶቻችን በረከት የተቀበሉበት፣ ጸጋን ያገኙበት አንጋፋ ቦታ ነው። ይሄ ቦታ አንድ እረፍት አለው፣ ሰላም አለው፣ ጸጥታ አለው፣ መረጋጋት አለው። ለዚህ ነው እዚህ የመጣ ነው። እግዚአብሔር ይመስገን። እና ይሄ እንደምትመለከቱት የመጨረሻው ምዕራፍ ላይ ደርሰናል። ይሄው ነው እንግዲህ ዋሻው። አረፍ በሉ እዛው እስከዛው። እንደምትመለከቱት ትልቅ የበረከት ቦታ ነው። በጣም እጅግ ደስ የሚያሰኝ ቦታ ነው። አባታችን፣ ክቡር አባታችን መልእክት ያስተላልፉ እስኪ። እዚህ ቪዲዮ አለና ቀድመውን ነው የወጡት።
ይደክማል በጣም።
ይደክማል። ምን ተሰማዎት አባታችን?
ደስ የሚል ነው። ወደ አባታችን ቤት ነው የመጣ ነው።
አዎ።
የመጀመሪያው መነኮስ አባ እንጦንስ በጣም የሚገርም ነው። ዋሻው ደግሞ ሲገባ በጣም ይገርማል። እንኳን ለሰው ልጅ ለምንም የማትሆን ጥብብ ያለች ናት። ጻድቁ ሲጸልዩባት የነበረችው እና እጹብ ድንቅ ነው። በእውነቱ ዳግም መወለድ ነው። ቃላት ያጥራልና ይኸው የቅዱሳን ዋሻ በጣም በጣም የሚገርመው ተራራ ሁሉ መስቀል ነው። በሕይወታቸው እግዚአብሔርን ደስ ያሰኙበት ቦታ ነው እና ደስ ይላል።
አዎ።
ያላዩትን መነኮሳት በእውነቱ ይሄን ቢያዩት አባታችን አቡነ ተክለ ሃይማኖት ለካ በዓመት 3 ጊዜ ወደ ግብፅ ወደ ኢየሩሳሌም የመጡት ይሄን ለማየት ነውና መነኮሳት የሆኑ ሁሉ ውሉደ መነኮሳት ይህን ቦታ ቢያዩት በጣም ደስ ይላል። በጣም የሚገርም ቦታ ነውና ለዚህ እድል ለዚህ በረከት እግዚአብሔር ስላበቃን ክብር ምስጋና ለስሙ ይሁን።
አሜን። አባታችን።
የጻድቁ በረከት ይደርብን። ይህንን በሚያዩ በሚመለከቱ ሁሉ የጻድቁ በረከት ይደርባቸው።
አሜን። እንደው አባታችን አሁን ስንወጣ እንዳየነው ምንም ዛፍ የለ ምን የለ ምን የለምና እንደው ከእኛ ገዳማት አንጻር እንዴት ስራ ሊሰራ ይችላል? አሁን ዋዕየ ፀሐይ ነው እንደሚመለከቱት፣ ትንፋሻችን እጥር እጥር እያለ ነው የመጣ ነው። እና እንደው እዚህ ቦታ እግዚአብሔርን ለማግኘት ነው እዚህ የተቀመጡትና የእኛ ገዳማትና ይህንን ሲያነጻጽሩት ምን አይነት ስሜት ተሰማዎት?
የእኛና የሰማይና ምድር ነው። የእኛ በጣም ስንፍና አለ። በጣም ማለት ያው ብዙ ነገሩ የተመቻቸ ነው። እርስዎ እንዳሉት አባታችን በጣም ብዙ ነገሮች ለማልማትም የልማት ስራ ለመስራትም በጣም ምቹ ናቸው። ግን ምን አልለሙም፣ ያው በተፈጥሮ የተገኙ ናቸው አብዛኞቹ የቅዱሳኑ አጽም በረከት ስላልተለያቸው ጻድቃኑ በነበሩበት ዘመን የነበሩ ወይራዎች፣ ዛፎች እንዳሉ ውሃው ሁሉ ነገር አለ። ምቾቱ መሰለኝ እንዳንደክም ያደረገ። እነሱ ግን ባለመመቸት ውስጥ የሚመች ነገር አድርገው እዚህ በረሃ ውስጥ የሚጠጣ ውሃም አለ፣ የሚበላ እህልም አለ። አሁን ለእኛ ለጉብኝታችን ከየገዳማቱ ነው እህልም የምንበላው ምሳም ሁሉም ነገር። እና በዚህ በአስቸጋሪ ውስጥ የሰሩት ስራ እግዚአብሔርንም ሰውንም የሚያኮራ የሚያስደስት ነው። እኛ ጋር ገና ያው ምናልባት ጊዜው አልደረሰ ይሆናል እንጂ በጣም ምቾት ነው። ልክ ያው እንደ ሀገሪቷ ማለት ነው። ሰው አየሩ ጥሩ ስለሆነ አስፋልት ላይ ይተኛል፣ መንገድ ላይ ይተኛል። በዛ አይነት መንገድ ለስራ ያለን አመለካከት በጣም ደካማ ነው፣ አልሰራንም። እነሱ ግን በዚህ ህይወት ውስጥ አስፈላጊውን ነገር በዚህ በረሃ ውስጥ ይሄ እንግዲህ ክልል የሚያዩት እንግዲህ አንድ ከተማ ያክላል። እንግዲህ አንድ ከተማ እስከታች እስከ አስፋልቱ ሲያዩ አስፋልቱ የራሳቸው ነው፣ ምኑ የራሳቸው ነው። በዚህ በረሃ ውስጥ እንግዲህ ዛሬ ወደ 8 7 ሰዓት ቀን ሙሉ ስንጓዝ ውለናል። አንድ ዛፍ አላየንም። በዛ መነኮሳቱ ግቢ ግን ከየት አንተው እንደተከሉት በጸሎት ዝናብ የለ ውሃ የለ ምን የለ እና የሚገርም ነው፣ የሚደንቅ ነው። የእኛ በጣም ያሳዝናል።
ይሄ ገዳም ግን ከገዳመ ቆሮንቶስ ጋር መልክዓ ምድሩ ይመሳሰላል አባታችን?
ይመሳሰላል። አዎ፣ እኔም በልቤ እያልኩ ነበር። በጣም ነው የሚመሳሰለው።
አዎ።
በጣም ይሄ ይርቃል፣ ረዥም ነው እንጂ አዎ፣ ይሄ ይመሳሰላል በጣም ይሄ በሞላ።
አዎ። ተራራውም መልክዓ ምድሩም እዛም ዛፍ የለም ገዳመ ቆሮንቶስም።
ምንም የለም። እንደገና ቆሮንቶስ ነው።
አዎ።
አንድ ነው። ምድረ በዳ ጭው ያለ ድንጋዩ ራሱ ይመስላል ይሄ።
እኛ ግን አሁን አባታችን አሁን እርስዎ ትልቅ ቦታ ላይ ነው ያሉት። እንግዲህ እንጦጦ ኪዳነ ምሕረት በጣም ሁሉም ተስፋ የሚያደርግባት በጣም ብዙ ሰው የሚጎርፍባት ናት። ከዛ በፊትም ደብረ ሊባኖስ ትልቅ ስራ ሲሰሩ ነው የነበረው። እኛም በአቅማችን ከዝዋይ ገዳም ነው የመጣ ነው። ትልቅ ስራ የተሰራበት ነው እና ከዚህ መልስ ምንድን ነው ልንሰራ የሚገባን? ቅድም በትምህርት ወቅት ሲያነሱ ነበርና ምንድን ነው መስራት ያለብን?
አዎ፣ እንግዲህ እዚህ ከመጣን በኋላ የተፈጠረብን ቁጭት ነው፣ ቁጭት ነው። ዘዋይ ሐመረ ብርሃን ትልቁ ገዳማችን ብዙ ስራ ተሰርቶበታል፣ እየተሰራበትም ያለ ነው። የሀገሪቷ እንደው ብዙ አለመመቻቸት ከሆነ ካልሆነ በስተቀር ትልቁ ሰው ላይ እየገነባ ነው። አሁን እስከ ኮሌጅ ደርሷል። በእውነቱ ተስፋ የምናደርገው ነው። በጣም ነው ከበረከታቸው ይደርብና ከቀዳማዊ ብፁዕ አቡነ ጎርጎርዮስ ጀምሮ እስካሁን ድረስ ብዙ ሰው እንደ ማሽን እየፈለፈለ ነው። ሰው ላይ እየሰራ ያለ ነው። ወደፊት በልማቱ ዙሪያም ይሰራል እና ሌሎች ገዳማት ግን መነሳሳት አሁን የእኛም እንግዲህ እየሞከርን ነው። ይሄ እንግዲህ ትልቁ ሲኖዶስ ሊያስብበት ይገባል። ሲኖዶስ ፕሮጀክት ቀርጾ መመሪያ አውጥቶ ገዳማት ላይ ትኩረት ቢያደርግ ገዳማት የስልጣኔ ምንጭ ናቸው፣ የሀብት ምንጭ ናቸው፣ የመንፈሳዊ ምንጭ ናቸው። ከዚህ ብንማር ጥሩ ነው። በዚህ ላይ እንግዲህ ከሲኖዶስ አባላቱ ብፁዕ አቡነ ዮሴፍ አብረው አሉ። ሌሎችም አባቶች የግብፅን ገዳማት ጎብኝተዋል ብዬ ተስፋ አደርጋለሁና ማየት በእውነቱ በዛሬውኑ ተመልሰን ይህንን ገዳም ሀገራችን ብንሰራው እንቆጫለን። መንፈሳዊ ቅናት ይዞናል።
አዎ።
ሲኖዶሱ የበለጠ ቢያመቻችልን ለገዳም ገዳማት ላይ ያለ ስራ ዝም ብለው የተከማቸ የሰው ኃይል አለ። ምንም በቃ የእኛ ገዳማት በቃ 800 700 መነኩሴ ያለ ምንም ስራ የለም። ከ800 ከ700 መነኩሴ የሚሰሩት 10 አይሆኑም፣ 10 አይሆኑም። እና ስራ ወዳድነትን ያለ ስራ መዋል ማደር ኃጢአት መሆኑን ይሄን በደንብ በኮርስም በስልጠናም መልኩ በደንብ ሲኖዶስ በጀት በጅቶ መምሪያው አለ፣ ግን መምሪያው ምንም አይሰራም። የገዳማት መምሪያ አለ እና በብዙ ያው በየገዳማቱም አሁን ትንሽ ትንሽ የልማት ስራዎች የሚታዩት እዛው ገዳማቱ ላይ
በራስ ጥረት፣ በራስ ጥረት።
በራስ ጥረት ነው እንጂ እንደዚህ በደንብ አንድ ሰው ይሄን መስራት አለበት የሚቀመጥለት የስራ ማኑዋል የለም። ይሄን አድርግ አይባልም። እና በእውነቱ ከዚህ ምንም ሌላውን ከምንኮርጅ የስራ ባህሪያቸውን ኮርጀን ከነሱ ብንወስድ ብዙ ለውጥ እናደርጋለን። አሁን ግን መንፈሳዊ ቅንዓት አድሮብናል። እግዚአብሔር የፈቀደልንን ያህል እንሰራለን ብለን እናስባለን።
የሰጡን ክብርስ አባታችን፣ አሁን ግብፃውያኑ ስንመጣ የግብፃውያን መነኮሳት የሰጡን ክብር፣ የሰጡን ቦታ ከብፁዕ አባታችን ጀምሮ ለአባቶች መነኮሳት ለተጓዦቹ የሰጡን ክብር አለ። ከዛ ነው
የተለየ ነው። ያው እነሱ በጣም ስለኖሩበት ህይወቱን አምር ሀዘነ ነውና ክብርን ስለሚያውቁ በጣም ልዩ ክብር ሰጥተውናል። አብሶ ብፁዕ አባታችን ለጳጳስ ያላቸው ክብር የተለየ፣ ለመነኮሳትም ቢሆን ብሄርንበት ቦታ ሁሉ የተለየ ክብር ነው የሰጡን። የስራ ሰው ስራ ራሱ ሰውን ማክበር፣ ለሰው ክብር መስጠት፣ እንግዳ መቀበል ስራ አድርገው የያዙት የመንፈሳዊም ስራ ተቀዳሚ ተግባር ስለሆነ በህይወት እየኖሩት ነው እነሱ። እና ከዚህም ትልቅ ነው የተማርነው። እኛ ሰው ሲመጣ በየገዳማቱ መነኮሳት ሲመጡ በእውነቱ ክብር አንሰጥም፣ ሰውም አይመስሉንም። እና ትልቁ ለትንሹ አያዝንም። ብዙ ጉድለት አለብን። ይህንንም በጣም እውነቶትን ነው አባታችን።
ምእመናኑስ አባታችን?
አዎ፣ ምእመናኑም የተለየ፣ ያው የምእመናኑማ ፍቅር የተለየ በጣም በጣም የሚገርም፣ ጸልዩልን፣ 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 ልብስ ይዳስሳሉ። ያየነው የእኛንም እምነት አጠንክሮናል እና ምእመናኖቻችንም ከዚህ ቢማሩ መልካም ነው እንላለን።
ክብር ያድልልን አባታችን፣ እግዚአብሔር ይጠብቅልን።
አሜን። ክብር ያድልልን።
አሜን። ይሄ የመጨረሻውን ደረጃ ብፁዕ አባታችን
200 አናቱ ላይ
እየወጡ ይገኛሉ።
60 ደረጃ ብዬ ኮራ ነበረ። ይኸው እሺ 200 ገጠመን እዚህ።
ብፁዕ አባታችን አይዞት የኔ አባት፣ ይህ ሐዋርያዊ ጉዞ ለእኛ ለልጆቹ ትልቅ አርአያነት ያለው ጉዞ ነውና በዚህ እድሜዎት እንዲህ በጥንካሬ መውጣቶት እጅግ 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 በእውነት በታሪክ መዝገብነት ሊዘገብ ሊጻፍ የሚገባው ነው። ልጆቹን አስከትለው ከፊት የሚመሩ አሉ። እንግዲህ እንዘ ይመርሁ ወእንዘ ይተሉ የሚለውን ነውና ከጸዋቴ ቀጥሎ እኛ መራን፣ ከኋላ ደግሞ አሉ አባቶቻችንና እንኳን ደህና መጡ አባታችን።
ታምር ነው አባታችን።
ተአምር ነው፣ ተአምር ነው።
ታሪከኛ ነው። በታሪክ
በጻድቁ ኃይል እግዚአብሔር ቸርነት
በጣም እጹብ ድንቅ እጹብ ድንቅ
ደርሻለሁ። እኔማ ምን ጉልበት አለኝ? ጉልበቱ እግዚአብሔር ነውና እሱ ነው ተሸክሞኝ፣ ጻድቁ ናቸው ተሸክሞኝ እዚያ ደረሱኝ እንጂ እኔ በሕማምም ላይ ከረምኩ ሰው ነኝ። ሁለቱን እግሬ እንትን ሆኖ ልብሽ ሆነው በሕክምና ላይ ከረም አንጀቴም ኦፕሬሽን ሆኜ ነበርኩ። መጋቢት 2 ቀን ሁሉም ነገር እስካሁን አልተሰማኝም።
ተመስገን።
መስገን።
ተመስገን።
በእናንተ ጸሎት ወንድሞቼ፣ በእናንተ ጸሎት በእግዚአብሔር ቸርነት ይኸው እዚህ ደርሻለሁና እንግዲህ
ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ አባ ዮሴፍ ሐመልማለ ወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ አባ ዮሴፍ ሐመልማለ ወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ አባ እንጦንስ፣ አባ እንጦንስ ሐመልማለ ወርቅ፣ ተዋነይ በጽድቅ ተዋነይ በጽድቅ ተዋጽድቅ ተዋነይ በጽድቅ ንዮሳ መልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ እንጦንዮስ ሐመልማለ ወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ አባ ዮሴፍ ሐመልማለ ወርቅ።
እኔ እመራለሁ አባቴ። ቆይ ቆይ፣ እኔ እመራለሁ አባቴ። አይ ቆይ፣ አሁን እኛ አሁን ጠብቁን፣ ሰባኪ ጠብቁን። አንተ አብራለህ፣ አንተ አብራ። Okay። እና እዚህ ሆነህ ነው አባታችን ፊት ለፊት እዚህ
ይሄ አሁን የምንገባበት ቦታ የታላቁ አባታችን ይሄ የታላቁ አባታችን የብፁዕ አቡነ እንጦንስ ዋሻ ነው።
ትንሽ
እዚህ ቦታ ላይ ጸለዩበት፣ ተጋድሏቸውን
የመጨረሻ የጸለዩበት አሰረ ምንኩስና የተገለጸበት ይላል አይደለ? ለሁላችንም ተጋድሏቸውን የፈጸሙበት
ተጋድሏቸውን የፈጸሙበት እግዚአብሔር አብ ከሰማይ
ጣሪያውን እያሳየህ
አዎ
ድንግል ማርያም ላይ ወርደው ፍጹም አማናዊ ቃል ኪዳን የተቀበሉበት
ነው አይደለ? አባቴ እኛ እና ሕይወትም ሰው እያዩ ነውና በበረከት ባርኩን አባታችን።
ሶቢሃ ወለበኛ
ወዘሮ ላቤና በነስተውን ኃያላን መናብርት አይቤ ሆነ ሰበታን አዝገቦም በረከት ወፈኖ ራቆም ነው ለዛቆ ለእስራኤል ወዘከረ ሳህለ
ላብራላቸው
እሺ።
ይሄ የመጨረሻው
በሁለት እጅ እንዲደገፍ
አምላክን ሰግድ ለኪ ማርያም
ወደ መሬት አንተ
መሬት
ታላቁ አባታችን ብፁዕ አቡነ ዮሴፍ ወደዚህ ወደ ታላቁ የበረከት ቦታ ብፁዕ አቡነ እንጦንስ የበረሃው ኮከብ ወደ ገቡበት እየገቡ በረከት ለመቀበል እየገቡ ይገኛሉ።
እሺ፣ እንዴት ወደ ጎን
ሁላችንም የታላቁ አባት በረከት እንዲያድርብን እንግዲህ እግዚአብሔር ፈቅደዋልና ስሙ የተመሰገነ ይሁን።
እንደዚህ ወደ ጎን
እንደምታውቁት እንደምታዩት ይሄ የታላቁ አባታችን
አዎ፣ ትንሽ
የብፁዕ አቡነ እንጦንስ ኮከበ ገዳም ዋሻ ነው። ይሄ እንደምታዩት
መንበር በደረስ
አዎ፣ ይኸው
የሚቀደሰው እዚህ ነው።
እዚህ ቅዳሴ ሰማን አንዳንድ ቀን እዚህ
ጸሎት ነው።
እና እዚህ ውስጥ
መናንያን አሉ፣ መናንያን ይመጣሉ። እዚህ ላይ መሰዊያ ያመጡና እዚህ አስቀምጠው አንዳንድ ቀን ይቀድሳሉ።
ጨመረ
ፎቶ
ፎቶ።
አሐዱ አምላክ በቅድስት ሥላሴ ለከ ዘበቅርበ ዛቲ ቤተ ክርስቲያን ስሜ ማርያም
ጽዮን ለዓለም።
ሰላም ለኪ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም እንታናምኪ ማርያም ድንግል ባርኪ ጸሎተ ድንግል ወላዲተ አምላክ ተአብዮ ነፍሰ ወታስቢ አምላኪ መድኃኒ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ነገረ ሌታ ኃይለ ዐቢያተ ወቅዱስ ስሙ ወሰብለቱ
ውዳሴ